الذين إذا اكتالوا على الناس يستوفون وإذا كالوهم أو وزنوهم يخسرون ألا يظن أولئك أنهم مبعوثون ليوم عظيم يوم يقوم الناس لرب العالمين. وقال الله تعالى، አላህ ስብሓነሁ ወተዓላ በማያሻማ በከላመን ቀዲም ባስተላለፈው መልእክት ምን ይላል? ወይሉን ሊልሙጠፊፊን። ይህ ሰበበ ኑዙል የወረደው ነቢያችን ዓለይሂ ሰላቱ ወሰላም ወደ መዲና በሚሄዱበት ጊዜ ሰዎችን በጣም በተጨማለቀ ሁኔታ ያገኟቸው ነበረ። አንዳንድ ሲሸጡ ኪሎ በመቀነስ፣ ሜዛንን በማጉደል እንዲሁም ተገቢ ያልሆነ ግብይትን ሲፈጽሙ አግኝቷቸዋል። ያን ጊዜ አላህ ስብሓነሁ ወተዓላ ይህንን ቁርአን አውርደዋል። ወይሉን ሊልሙጠፊፊን አለዚነ ኢዘ እክታሉ ዐለ ናስ የስተውፉን። ሜዛንና ኪሎ በሚሰብሩ ሰዎች፣ ትክክል በማያደርጉና በትክክል በማይሸጡ ሰዎች ወዮላቸው። ወይሉን ማለት واد في نار جهنم፣ በጀሃነም ውስጥ ያለ ሸለቆ ነውና ሜዛን ለሚሰብሩ ለሚቀንሱ ወዮላቸው፣ ወይል ተዘጋጅቶላቸዋል በማለት ይገልጻል። الذين إذا اكتالوا على الناس يستوفون፣ ለራሳቸው የገዙ እንደሆነ ሞልቶ ይቀበላሉ። وإذا كالوهم أو وزنوهم يخسرون፣ ለሌላው በሚሸጡበት ጊዜ ግን ኪሎውና ሜዛኑን እንደዚሁ ያጎደሉ ይሸጣሉ። ألا يظن أولئك أنهم مبعوثون፣ እነዚህ ሰዎች ለመሆኑ ትልቁን ቀን ረስቶታል እንደ የቅያማን ቀን አላህ ፊት የሚቆሙበት ቀን ተረስቶ ነው? አላወቁም ያንን ቀን ይላል አላህ ስብሓነሁ ወተዓላ። ሊየውሚን ዐዚም፣ በጣም ከፍተኛ የሆነ አደጋ ያለበትና የሰው ልጅ ሁሉ የሚርበተበትበት ድንጋጤው የበዛበት ያን ቀን እንዴት ይረሳሉ? አላወቁም ወይ ይላል። የውመ የቁሙ ናሱ ሊረቢል ዓለሚን፣ የሰው ልጅ ሁሉ በጌታው ፊት የሚቆሙበት ሒሳቡን የሚያወራርድበት ቀን መኖሩን ዘንግቶታል ወይ? ከላ ይላል፣ አይደለም፣ ተከልከሉ። ኢነ ኪታበ ልፉጃሪ ለፊ ስጂን፣ የፉጃሮች፣ የወንጀለኞች፣ የመጥፎ ሰዎችና የጨካኖች እንደዚሁም አላህን የማይፈሩ ሰዎች የነሱ ኪታባቸው ስጂን ውስጥ ነው ብሎ ማለት ምንድን ነው? ስጂን የሚባለው ከሰባት ምድር በታች ያለ ጀሀነም፣ እንደዚሁም ደግሞ ያለ የሚሰቃዩበት የኩፋሮችና የካዲዎች እንደዚሁም የሙጅሪሞች ሩህ የሚሰበሰቡበት ቦታ ነው ስጂን ማለት። ወማ አድራከ ማ ስጂን ይላል። እንደገና ስጂን ምን እንደሆነ ምን አሳወቀ? እንዴት አወቅከው? ስጂን ማለት ኪታቡን መርቁም፣ ይህ ለስጂን ሳይሆን ኪታቡን መርቁም፣ እነሱ ወደዛ የሚሄዱበት ወደ ስጅን የሚገቡበት ተጽፎ ያለቀ ክታብ ነው። ወይሉን የውመኢዝን ሊልሙከዚቢን፣ ያንን ቀን ለውሸታሞቹ ወዮላቸው። ባእስ የለም፣ አንድ ሰው ሞቶ አይቀሰቀስም አይጠየቅም ብሎ የሚያስተላልፉና የሚያስተባብሉ ሰዎች ወዮላቸው፣ ያንን ቅጣት ይቀምሳሉ ይላል። አለዚነ ዩከዚቡነ ቢየውም ዲን አይ ቢየውም ልጀዛ። የውመ ዲን ብሎ ማለት የውመል ጀዛ፣ የሰው ልጅ ምንዳ የሚቀበልበት፣ ጥሩ ከሆነ ጥሩ የሚቀበልበት፣ መጥፎ ከሆነ መጥፎ የሚቀበልበት ያንን ቀን ውሸት ነው በሚሉ ሰዎች ላይ አላህ ሱብሓነሁ ወተዓላ ወይሉን እያለ ዛቻውን ያስተላልፋል። ወማ ዩከዚቡ ቢሂ ኢላ ኩሉ ሙዕተድን አሲም። ውሸት ነው የሚል የለም ድንበር ያለፉ ሰዎችና በወንጀል የሚዘወትሩ ሰዎች ቢሆኑ እንጂ። እነሱ ቀልባቸው ስለማያይላቸው የሰሩት ወንጀል እንዳለ ያጦቀረው ስለሆነ ምንም ነገር ሞቶ መቀስቀስንና ጭራሽን መሞቱንም ይጨፍንባቸዋል፣ አያውቁም። ኢዛ ቱትላ ዐለይሂ አያቱና፣ የእኛ ቁርአን በሚነበብበት ጊዜ ይላል፣ ቃለ አሳጢሩ ልአወሊን፣ ይሄ እኮ የድሮ ዘፈና ዘፈን ግጥማ ግጥሞች የድሮ ያለፈ ነው በማለት ያፌዛሉ። ከላ በል ራነ ዐላ ቁሉብህም ማ ካኑ የክሲቡን። አይደለም፣ ነገሩ እንዲህ አይደለም ይላል አላህ ሱብሓነሁ ወተዓላ መልሶ። ቁርአኑም ሐቅ ነው፣ የድሮም ዘፈን አይደለም። ነገር ግን እነሱ በቀልባቸው የሰሩት ወንጀል ተደራርቦ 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 ቀልቡን ያጦቀረው ስለሆነ፣ ሙሉ በሙሉ የዛገ ስለሆነ ማየት አልቻሉም። ለዚህ ነው ይላል ከላ ኢነሁም አን ረቢሂም የውመኢዝን ለመሕጁቡን። እነዚህ ሰዎች እንደውም በዚህ ሁኔታ ውሸት ነው በማለታቸውና በማስተባበላቸው በሰሩት ወንጀል ቀልባቸውም የጦቀረ ስለሆነ ሐቁን ስላላዩ መጨረሻ ላይ የጀሃነም ሆኖ ሳለ ነገ የቅያማ ቀን ጥሩ ሰዎች ደግሞ አላህን በሚያዩበትና የአላህን ፊት ማየት በሚረዘቁበት ጊዜ እነሱ የማየት ዕድል የላቸውም። ምንም ነገር የእሱን ፊት ማግኘት አይችሉም። መሕጁብ ይሆናሉ። ሱመ ኢነሁም ለሳሉ ልጀሒም፣ እነሱ ቀጥታ ወደ ጀሃነም ነው የሚነዱት የሚገቡት ይላል አላህ ሱብሓነሁ ወተዓላ። ከዛ በኋላ ሱመ ዩቃሉ ሃዘ አለዚ ኩንቱም ብሂ ቱከዚቡን፣ ወደ ጀሃነም ከተወረወሩ በኋላ ከገቡ በኋላ ደግሞ ይህ ነገር ውሸት ነው ስትሉ እኮ የቆያችሁት የለም ያላችሁ የነበረው ነገር አይደለም እንዴ? ይህ አሁን የምትጓዙት የምትገቡበት የምትሰቃዩበት ጀሃነም ይባላሉ። ዩቃሉ ሀዘ አለዚ ኩንቱም ብሂ ቱከዚቡን፣ እናንተ ውሸት ነው ስትሉ የነበራችሁበት ይሄ ነው በማለት መላይካዎቹ ይነግሯቸዋል። እዛው ወደ ጀሃነም የወሰዷቸው መላይካዎች። ከላ አሁንም ምን ይላል አላህ ሱብሓነሁ ወተዓላ? አይሆንም ተመለሱ ይላል። ኢነ ኪታበል አብራሪ ለፊ ዕልይን። ቀደም ሲል ስለ ጀሃነም ሰዎችና ስለ ሚዛን የሚሰብሩ ሰዎች፣ በትክክል ባይመዝኑ፣ በትክክል ኪሎ ሰፍሮ የማይሸጡ ሰዎች፣ የሚያጎድሉ የነበሩ ሰዎች የሚጠብቃቸውን ሙሲባና ከፍተኛ የሆነ አደጋ ከገለጸ በኋላ እንደገና አብራር ከሆኑና ሳሌሕ ከሆኑ አላህን የሚፈሩ ከሆኑ ደግሞ የሚያገኙትን ኒዕማ ይገልጻል። ከላ ኢነ ኪታብ አልአብራር ለፊ ዕልይን፣ አብራሮች የጥሩ ሥራ ባልተቤቶች ዕልይን ላይ ይሆናሉ። ዕልይ ብሎ ማለት ከሰባት ሰማይ በላይ ያለ ቦታ ነው። ይህም ደግሞ ምንድን ነው? የሙእሚኖችና የአብራሮች የሳሊሆች ሩህ የሚሰበሰቡበት ቦታ ስለሆነ አንድ ሰው ጥሩ ስራ በመስራቱና ሳሊሕ ከሆነ አብራር ከሆነ ሲሞት ሩሁ ወደ ጓደኛው ነው የሚሄደው። የካህዲው ወደ ስጂን እንደሄደ ሁሉ የሙእሚኑና የአብራሩ ደግሞ ወደ ዕልይን። ዕልይን ብሎ ማለት በጣም ከፍታ የጨመረ ከፍ እያለ የሚሄድ ነው። በአጠቃላይ ከሰባት ሰማይ በላይ ያለ ማለት ነው። ወማ አድራከ ማ ዕልዩን፣ እንደዚሁም ዕልይን የሚባለው ምን እንደሆነ አወቅከው እንደምን አሳወቀ ይላቸዋል ለነቢያችን ዓለይሂ ሰላቱ ወሰላም። ከዛም ቀጥሎ ኪታቡን መርቁም፣ ቀጥ አድርጎ አላህ ሱብሓነሁ ወተዓላ ለእነሱ የቀደረላቸው ኪታብ ነው። የተለያየ ኒዕማ የበዛበት አስደሳች የሆነ የሽሀዱሁ ልሙቀረቡን፣ እሱንም የሚያካብቡት ማን ናቸው? ሙቀረቦች ናቸው። ሙቀረብ ብሎ ማለት በጣም ወደ አላህ የተቀራረቡና ቅርብ የሆኑ ለአላህ እነሱ ናቸው ይላል። ኢነል አብራረ ለፊ ነዒም፣ በዛን ጊዜ አብራሮች የጥሩ ሥራ ባልተቤቶች ኒዕማ ውስጥና ጸጋ ውስጥ ጀነት ውስጥ የተለያዩ ጸጋ የበዛበት ጀነት አላህ ስብሓነሁ ወተዓላ አዘጋጅቶላቸዋል። ዐለል አራኢክ የንዙሩን፣ እንደዚሁም አልጋቸው ላይ ሆኖ ደስታቸው ላይ ሆኖ ሁሉንም ይመለከታሉ። የፈለጉትን ነገር ሁሉ ማየት ይችላሉ። ተዕሪፉ ፊ ውጁህህም ነድረተ ነዒም፣ በፊታቸው ደስታ ያላቸው መሆኑን ታውቃቸዋለህ። ፊታቸው እንደ ጨረቃ ያበራል፣ ኒዕማ በኒዕማ ስለሆኑ በዚህም ሁኔታ ነው የሚታውቃቸው ይላል። ዩስቀውነ ሚን ረሒቅን መክቱም፣ መጠጥ ከፈለጉ ረሒቅ ነው የሚዘጋጅላቸው፣ ማር ነው፣ ኸምር ነው። ኸምር ማለት እንዳሁኑ ሳይሆን ለየት ያለ ነው። ጥፍጥናው ከማር የሚበልጥ ነው። ንጻቱ ከወተት የሚበልጥ ነው። ለየት ያለ ምንም የህመም ስሜት የሌለው ያ ተዘጋጅቶላቸዋል። የተከበበና አንድ ያልተከፈተ የሆነ ታሽጎ የተቀመጠ። ختامه مسك وفي ذلك فليتنافس المتنافسون። እንደዚሁም በሱ ላይ ያለው የሚታየው ሽቶ ነው፣ ምስክ የተባለ ለየት ያለ ነገር። ይህንን ለማግኘት ታዲያ ማን ነው የሚሽቀዳደመው ይላል። ፈልየተናፈስ ልሙተናፊሱን፣ አብራር ለመሆንና ጥሩ ስራ ለመስራት ይህንን ለማግኘት የሚሽቀዳደም ይሽቀዳደም በማለት ነው የሚገልጸው። ወሚዛጅሁ ሚን ተስኒም፣ ያንን የሚጠጡት አብራሮች ተስኒም የተባለ ደግሞ ለየት ያለ ጣፋጭ ለየት ያለ ምን እንደሚመስልም የሚያውቀው አላህ ብቻ ሆኖ ያንን የተዘጋጀና በጣም አስደናቂ የሆነ መጠጥ ተዘጋጅቷል። ከዚህ ከተስኒም ቆንጠር አድርጎ ይወስዱና አብራሮች ከሌላው ከካፉር ደባልቆ ይጠጣሉ። አይነን የሽረቡ ቢሃል ሙቀረቡን። ይህ ተስኒም ማለት ምንጭ ነው፣ ምንጭ ነው። ያንን ምንጭ ግን ምንም ሳይደባለቅበት ለየት ባለ ሁኔታ ብቻውን የሚጠጡት ማን ናቸው? ሙቀረቦች ናቸው። አላሁመ ጀዐልና ሚንሁም። ሙቀረቦች ወደ አላህ የተጠጉና ወደ አላህ የቀረቡ ባሪያዎች እነሱ ናቸው ያንን ምንም ሳይደባለቅበት የሚጠጡት በማለት ገልጸዋል። إن الذين أجرموا كانوا من الذين آمنوا يضحكون። እነዛ ሙጅሪሞችና ከሃዲዎች እኮ ሙእሚኖቹን በሚያዩቸው ጊዜ ይስቁባቸዋል፣ ያፌዙባቸዋል። وإذا مروا بهم يتغامزون። ሙእሚኖች በሚያልፉበት ጊዜ እርስ በርስ ይጠቃቀሳሉ፣ ይቆናጠጣሉ። وإذا انقلبوا إلى أهلهم انقلبوا فكهين። ወደ ቤታቸው ሲመለሱ ደግሞ በኩራት መንፈስ ነበር የሚመለሱት እነዚህ ሙጅሪሞች። وإذا رأوهم قالوا إن هؤلاء لضالون። እንደገና ደግሞ ያገኟቸው እንደሆነ ሙእሚኖችን እነዚህ እኮ ጠማማዎች ናቸው ይላሉ። وما أرسلوا عليهم حافظين፣ በእነሱ ላይ አላህ ጠባቂ አድርጎ የላካቸውም ነገር የለም። فاليوم الذين آمنوا من الكفار يضحكون። የዛሬ ቀን ግን ሙእሚኖች በተራቸው በካዲዎችና በኩፋሮች ላይ